ሰላም ሰላም የዩቲዩብ ተከታታዮቻችን፣ እንዴት ናችሁ? ደህና ናችሁ ወይ? በዛሬው ፕሮግራሜ እንግዲህ የሀይሚንና የብሩኬን የፍቅር ታሪክ አስተያየት እናደርጋለን። እንደምታወቀው ባለፈው ሳምንት እንግዲህ ሀይሚና ብሩኬ ተያይዘው ደብረ ዘይት ለመዝናናት ሄደው ነበረ። በዛም በመዝናኛ ስፍራ ላይ ያሳለፉት ነገር፣ እንደው ይቀርጿቸው የነበሩት ቦታዎች ራሱ እኛን ራሱ በጣም አዝናንቶናል ማለት እችላለሁ። በዚህ አጋጣሚ እንደዚህ እንደዚህ አይነት ቦታዎች ሄዳችሁ ለምትሰሩልን ቪዲዮ እጅግ አድርገን እናመሰግናለን። እና በመጨረሻ ቀንም እንግዲህ ብሩኬ ሀይሚን ራት ጋብዟታል ማለት ነው። ራት ሊጋብዛት የነበረበት ቦታ ወይ ደግሞ የተቀረጸበት ቦታ ራሱ ልዩ ትዝታ ለሀይሚ የሚፈጥርላት ቦታ ነው ሲጠብቃት የነበረው። እና እሷም እንግዲህ እንዳያችኋት ፏ ድምቅ ብላ ለብሳ ምናምን ነገር መጣች። ከዛም በኋላ በጣም እንዴት አክብሮ እንደተቀበላት፣ እንዴት ለእሷ ያለውን ፍቅር እንዲሁ ሳይናገር ራሱ ብሩኬ ታውቃላችሁ፣ በጣም የሚገርም ልጅ ነው እና አስተዋይ ልጅ ነው። እዚህ ጋር የእሷ አክብሮት እሱም እንደሚከበርበት ያውቃል እና ቆንጆ አቀባበል ነው ያደረገላት። አይታችኋት ከሆነ እሷም ዝንጥ ብላ ፏ ብላ የራት ልብስ ለብሳ ነው የመጣችው። ከዛም በኋላ እንግዲህ ተያይዘው ወደ እራት ግብዣው ሄደዋል ማለት ነው። እራት ላይ ቆንጆ እራት በልተው ቆንጆ ትዝታ ኖሯቸው አውርተው ምን ብለው እንግዲህ ይሄ የመጨረሻ ቀናችን ነው፣ ከእንግዲህ በኋላ ደግሞ ተመልሰን የምንወጣበት የምንመጣበት የምንዝናናበት ቦታ ነው። እንዴት አየሽው ቦታውን ሲላት በጣም በሚገርም ሁኔታ ነው ቦታውን ራሱ የገለጸችው። በጣም ነው የሚያምረው፣ በጣም ነው ደስ ያለኝ። በቃ እንደው ያሳለፍኩት የማይጠገብ ጊዜ ነበረ። በተለይ ደግሞ ብሩኬ ከአንተ ጋራ መሆኑ የተለየ ደስታ ለኔ ሰጥቶኛል እና በጣም አሪፍ ቆይታ ነበረ ብላ ሀይሚ ራሱ ደስታዋን በጣም ገልጻለች። እሱ ራሱ በጣም አድንቆታል። እያንዳንዱ ቦታ፣ እያንዳንዱ የደብረ ዘይት የመዝናኛው ቦታ እኔ እንጃ ታይቶ አይጠገብም። በቃ ይሄ ነው ከዚህኛው እዚህኛው እንኳን የምትሉት ነገር አይደለም እና በጣም ያዝናናሉ እና ተዝናኑ ብሏል። እኛ ስንቶቻችንን እንደዚህ አይነት ቦታዎች እየሄድን ከጓደኞቻችን ጋራ ወይ ደግሞ ከፍቅረኞቻችን ጋራ የምንዝናናው ስንቶቻችን ነን? እንደዚህ አይነት ነገር በህይወት ውስጥም ትዝታ ሆኖ ለምን ጊዜም አብሮ ይኖራል እና ወደፊት እንኳን እነዚህ ልጆች አድገው በቃ ማለት ትልቅ ሰው ሆነው ትዳር ይዘው ልጅ ወልደው እንኳን ቢያወሩት ትዝታው በጣም ደስ የሚላቸው አጋጣሚ ነው እና ሀይሚና ብሩኬ በጣም ነው እኛም ነው ፈታ ዘና ያልንበት፣ ቦታዎች ሲቀረጹባቸው የነበሩበት ቦታዎች፣ ፍቅራቸውን ሲገልጹበት የነበረው ሁኔታ፣ ሁሉ ነገራቸው በቃ ቅብጥ፣ እሷን ራሱ እንዴት ሲንከባከባት እንደነበረ የሆነ በቃ ማለት ክብሯን በቃ እንዴት እንደሚያከብራት በእንክብካቤው ራሱ ብሩኬ ማየት ትችላላችሁና ብሩክ እጅግ አድርገን እናመሰግናለን። ሌላው ደግሞ እንግዲህ በዛው ሳምንት ትንሽ ቀደም ብለው ሄደው ነበረ። ሩታና አብርሽም እዛው ደብረ ዘይት ነበሩ። እንዲሁም ሮያል ፋሚሊም አብሯቸው ናቸው ያሉት። አይታችሁ ከሆነ ሩታና አብርሽ ከሮያል ፋሚሊ ጋር በመተባበር እነሱ መዝናናት ብቻ ሳይሆን በዛውም ስራም እየሰሩ ነው ያሉት። ስራም እየሰሩ ነው ያሉት። ዝም ብለው መዝናናት prank ማድረግ ማለት prank ዝም ብሎ በቀላሉ የሆነ ነገር እኔ የ prank አድናቂ ብዙም ባልሆንም እንኳን ያ prank አስበውበት ተዘጋጅተውበት እንዴት ብናደርግ ነው ተመልካችን ሊያስደነግጥ ሊያስደምም ወይ ደግሞ እንደው ሊገርም የሚችለው እንዴት ነው ብለው ነው prank ኡን አስበውበት ነው የሚሰሩት። እና መዝናናት ብቻ አልነበረም እነ ሩታ ይዘው የነበሩት፣ በዛውም ስራ እየሰሩ ነው። በዛውም ስራ እየሰሩ ተመልካቻቸውን እያስደሰቱት በ prank። ዝም ብለው normally እየወጡ ዝም ብለው የሆነ ነገር ቢናገሩ እኛም ብዙ ላንመለከታቸው እንችላለን። በቀን በቀን ግን አዲስ አዲስ የሆነ ሀሳብ ይዘው እየመጡ ያው ተመልካቾቻቸውን በደንብ ሲያዝናኑ ነበረ። እና ውሃ ቦታ ያደረጉትን የመዝናኛ ጊዜ አንዳንድ ዩቲዩበሮች ሲነፍቁ ማለት ሲቃወሙት አይቻለሁ። ለምንድን ነው የዋና ቦታ ነው የሄዱት? የዋና ቦታ እስከ ሄዱ ድረስ ምን መልበስ ነበረባቸው? እንዴት ነው አንዳንድ ጊዜ ወጣት የሆኑ ዩቲዩበሮችን ለምን እንደዚህ፣ ለምን እንደዚህ፣ ለምን እንደዚህ ከማለት ይልቅ መልካም ነገራቸውን ብናበረታታ፣ በእርግጥ የማይሆን ነገር ሲሰሩ ወይ ደግሞ የተለየ ወጣ ያለ ነገር ሲሰሩ አስተያየት መስጠታችን የማይቀር ነው። ነገር ግን ዋና ቦታ ላይ ምን አይነት ልብስ ለብሰው እንደሚመጣ አንዳንድ ዩቲዩበሮች ካልኳቸው ውስጥ ዛፍ ዩቲዩብ ራሱ ምንድን ነው ያለችው? ሩታዬ ምንድን ነው የለበሽው አለቻት። ምን ትልበስ? እዛ የዋና ቦታ እንግዲህ ከዋና ፓንት ውጭ ምን ልትለብስ ትችላለች? የለበሱት የዋና ልብስ ራሱ አይታችሁ ከሆነ ዋና ቦታ እስኪደርሱ ድረስ የሆነ ሻርፕ፣ የራሱን ሻርፕ ጣል አድርገውበት አስረው ጥሩ ሆነውን የለበሱት። ውሃ ውስጥ ሲገቡ ግን ከዛ ውጭ ሊለብሱ የሚችሉት ምንም ነገር የለም፣ እውነት ለመናገር ከሆነ ማለት ነው። እነሱ ብቻ ሳይሆኑ እስቲ ሌሎችም ትልልቅ ዩቲዩበሮችን እዩዋቸው። ለመዝናናት ሲሄዱ እነሱ ደግሞ አገራቸው ላይ ነው እየተዝናኑ ያሉት። ውጪ እንኳን ለመዝናናት ሲሄዱ ዩቲዩበሮች አይታችሁ ከሆነ ውሃ ውስጥ ሊለበስ የሚችለው እንደዚህ አይነት ልብስ ነው። እንደውም ቅብጥ ያለ የዋና ልብስ አለ፣ የዋና ልብስ አለ። እነሱ ያንን አልተጠቀሙ። ቀጥታ ከዛም በኋላ ደግሞ እንግዲህ prank ኡን የሰሩት ጽጌ ማለት ነው። ጽጌ እዛ ውሃ ውስጥ ሰመጠች ወይ ደግሞ የሆነ ነገር አጋጠማት፣ ውሃ ውስጥ ሰመጠች ብለው ነው ያን ነገር የሰሩት። እንግዲህ ከውሃ ውስጥ ለሆነ prank እንግዲህ የሆነ ልብስ ለብሰው ለባብሰው ምንድን ነው ሩታ የለበሽው ልብስ አልተመቸኝም ማለች ዛፍ ማለት ነው። እዛ ቦታ ላይ ትክክለኛ ነገር ነው ሩታም የለበሰችው፣ ጽጌም የለበሰችው፣ ወንዶቹም ትክክለኛ ነው። እየተዝናኑ ነው ያሉት። ቦታው የመዝናኛ ቦታ ነው፣ የዋና ቦታ ነው። ዋና ቦታ ላይ ደግሞ ሊለብሱ የሚችሉት እንደዛ አይነት ልብስ ብቻ ነው ሊሆን የሚችለው። ከዛም በኋላ ጽጌ እንደዛ ስትሆንባቸው ወጥተው እንግዲህ ሄደው ምናምን ሱሪ ጃኬት ምናምን ለብሰው የሚመጡበት ጊዜ የላቸውም። እዛው ነው ታማኝነት እንዲኖረው ከዛው ከውሃ ውስጥ እንዳወጧት እዛው የሚችሉትን ያህል እሷን ካለችበት የአደጋ ሁኔታ ውስጥ ካለችበት ሁኔታ ማውጣት ነው ያለባቸው። ውሃም እንትን ብለዋት ይሁን የሆነ ሌላ አምቡላንስ ምንም ጠርተው መጀመሪያ እሷን ነው መንከባከብ ያለባቸው እንጂ እሷን ነው እንጂ እንድትመለስ ወይ ደግሞ ትክክለኛ ሁኔታ ውስጥ እንድትገባ ማድረግ ያለባቸው። ኑ ልብስ እንልበስ ብለው ወደዛ አይሄዱም። እና በተለይ መጨረሻ ላይ ጽጌ ከወጣች በኋላ ሩታዬ የለበስሽው ልብስ ምናምን ያለችው ነገር አልተመቸኝም ማለት ነው። አንዳንድ ጊዜ አስተያየት በምንሰጣቸውም ጊዜ እያስተዋልን ቢሆን ጥሩ ነው። እዛ ቦታ ላይ እየተዝናኑ ብቻ አይደለም፣ እነሱ እየሰሩም ነው። ዛሬ እነዚህ ዩቲዩበሮች ማለት ነው እንደዚህ YouTuber ሆነው የሚቀሩ አይደለም፣ በጣም ጎበዞች ናቸው። በጣም ማስተዋል። እኔ እንደውም አንዳንድ ጊዜ የሚሰሩት ድራማ የምናየው ነገር በሙሉ በጣም ነው የሚገርመኝ። እንደው ምናልባት ሲኒማ ውስጥ የቆየ ዳይሬክተር አላቸው ወይ? እንዴት ነው እነዚህ ልጆች እንደዚህ አይነት ብቃት ያላቸው ብዬ ነው የማስበው። አይታችሁ ከሆነ ሰፋ አድርገው ነው የሚመለከቱት፣ ሰፋ አድርገው ነው የሚሰሩት። ከአዲስ አበባ ቡታጅራ፣ ከቡታጅራ ደብረ ዘይት ወጣ ያለ ነው ስራቸው ራሱ። አይታችሁት ከሆነ ስለምንም ነገር አያስቡም። ስራቸው ብቻ መልካም ሆኖ ትክክለኛ ሆኖ ተመልካች የሚያመጣበትን መንገድ እዛ ላይ ነው እንደውም ወጪ የሚያወጡት። ስለ ልብሳቸው ወጪ ያወጣሉ። ስለሚቀረጹበት ቦታ ራሱ አስበው ነው። ስለሚገባው ሙዚቃ ራሱ የሚጠቀሙትን ሙዚቃ አይታችሁት ከሆነ እዛ ነገር ውስጥ እንድንገባ ቶሎ ብቻ ይጽ ብሎ እንዳይሰለችን የሚያደርግ ሙዚቃዎችን ነው የሚጠቀሙት። በጣም ታስቦበት ነው የሚሰሩት። እና ዳይሬክተሩ ማን ነው? ማን ነው direct የሚያደርጋቸው? ማን ነው ይህንን ስታደርጊ ይህንን አድርጊ ብሎ serious የሆነ ህይወት እንዲያሳዩን የሚያደርጋቸው ሰው ራሱ የሚደነቅ ሰው አብሯቸው አለ ወይ ብዬ አስባለሁ። ይህንን አጋጣሚ እንደው ባገኝ ራሱ እነ ሩታን የምጠይቃቸው ነው። እና በጣም ጥሩዎች ናቸው። በጣም ጥሩ አድርገው ነው የሚሰሩት ሁሉን ነገር። እና የትላንትናውም የበቀደም ለታውም ዋና ቦታ የነበረው ነገር ትክክለኛ ነው ብዬ ነው የማስበው። እና ሁሉም ማለት ነው እዛ ቦታ ላይ እየተዝናኑ ፍቅራቸውንም እያደሱ እኛም ደግሞ ለተመልካችም ደግሞ እኛም ፈታ ዘና እያልን ቦታው ራሱ ደብረ ዘይት አይታችሁት ከሆነ ቦታው የሚቀረጹበት ቦታ ራሱ ያዝናናል፣ ደስ የሚል ነገር አለው። እና እኛም እዛ በቃ ደስ ብሎን መዝናኛውን ቦታ እያየን ወደፊት እንደውም እኛም ሄደን እዛ ፈታ ዘና የምንልበት የሀገራችን አሪፍ የመዝናኛ ቦታ ነው ሄደው ያሳዩን። ወጣ ብለው የሚሰሯቸውን ስራ እኔ በጣም ነው የማደንቅላቸው፣ በጣም ነው የማደንቅላቸው። እና ፈታ ብለው ለቀቅ ብለው መስራት እንዲችሉ እያንዳንዱን ነገር ለምን እንደዚህ ለምን እንደዚህ ከማለት ይልቅ ማበረታታትም አለብን። በቃ ይሄ ነገር ሁሉን ነገር no ይቺ ነገር እንደዚህ ባትሆን እንደዚህ ባትሆን እያልን ታዳጊ የሆኑ እየሰሩ ያሉ ወጣቶች ናቸው።
ከነሱ ገና ብዙ ነገር እንጠብቃለን። ብዙ ነገር ያደርጋሉ። ትልቅ ደረጃ የሚደርሱ ወጣቶች ናቸው እና በጣም ነው ደስ ያለኝ። ሁሉም እንግዲህ የደብረ ዘይት ቆይታቸውን አድርገው የሚመለሱበት ጊዜ እየደረሰ ይመስለኛል። ለማንኛውም ግን አብረን ለነበረን የመዝናኛ ቆይታ እጅግ አርጌ ሁላችሁንም አመሰግናለሁ። መልካም ጊዜ እንዲሆንላችሁ በመመኘት ነው እንግዲህ እኔም ቪዲዮዬን የማበቃው። በሌላ ደግሞ ደስ በሚልና ደግሞ አዲስ የሆነ ነገር ይዛችሁልን እንደምትመጡ በጣም እርግጠኛ ነኝ። ሁላችሁም እንግዲህ በተለይ ደግሞ royal family ዎች ራሱ ሩታና አብርሽን በጣም አድንቀዋል። በእርግጥ እኛ ከሌሎች ዩቲዩበሮች ጋራ እንደዚህ አብረን ወይም ተጣምረን ሰርተን አናቅም። ሩታና አብርሽ ግን የሰጣችሁን ራሱ አቀባበል፣ የተቀበላችሁን መንገድ ራሱ በጣም ነው ደስ ያለን እና እጅግ ልትደነቁ ይገባል ብለዋል። አዎ፣ እንደዚህ አብሮ በመስራት፣ አብሮ በመዝናናት፣ አብሮ በቃ በማሳለፍ የነሱም የሁለቱም ተመልካቾች ራሱ አንዳቸው የአንዳቸውን ተመልካች ራሱ share ያደርጋሉ እና በጣም ጥሩ ነገር ነው። አገራችን ላይ ያሉ ዩቲዩበሮች በሙሉ አንድ ላይ እንደዚህ እየሆኑ ቢሰሩ በጣም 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 ትልቅ ደረጃ ይደርሳሉ። ለዚህም እንግዲህ ያው ሰምታችኋል፣ ዳኒ ሲያመሰግናቸው ነበረ። ደስ በሚል ሁኔታ ነው ሩታና አብርሽ የተቀበሉን ብሏል። ሩታና አብርሽ ደግሞ ከሌሎችም አዳዲስ ወይም ደግሞ ራቅ ካለ አዲስ አበባ ውስጥ ምናምን ካሉ ዩቲዩበሮች ጋራ ሌሎች ስራዎች ይዛችሁ እንደምትመጡ በጣም እርግጠኛ ነኝ። በአሁኑ ግን እነ ዳኒ ባመሰገኗችሁ ላይ ጽጌና ዳኒ ባሉት ነገር ላይ በእውነት እኔም እጅግ አድርጌ አመሰግናለሁ። እንደዚህ ሊለመድ ይገባል። ከሌሎች ዩቲዩበሮች ጋርም አብሮ እየሆኑ እየሰሩ በጋራ ማደግ፣ በጋራ መስራት፣ በጋራ መለወጥን ከእናንተ እንማርበታለን እና እጅግ አድርጌ በዚህ አጋጣሚ አመሰግናለሁ። መልካም ጊዜ፣ መልካም ቀን ይሆንላችሁ። መልካም።